ጤና ይስጥልን ክቡራትና ክቡራን፣ እንደምን ቆይታችኋል? በድጋሚ ተመልሰናል። በጣም እጅግ ከባድ የሆነ ልብ የሚሰብር አሳዛኝ መረጃ ተሰምቷል። ይህንን መረጃ የአገው ሚዲያ ምንጮች ከቦታው ድረስ አድርሰውናል። በአገው ምድራዊ ብሔረሰብ ዞን ቻግኒ ከተማ ላይ ከፍተኛ የሆነ ጭፍጨፋ ተፈጽሟል። በዚህም በርካታ አገዎች መሞታቸውም ተገልጿል። እኛም ቦታው ድረስ ደውለን ባጣራነው መረጃና ምንጮቻችን ባደረሱን መረጃ መሰረት እንደሚከተለው እናቀርባለን። ሰበር መረጃም በዛሬው ዕለት በአገው ምድራዊ ብሔረሰብ አስተዳደር ዞን ውስጥ በምትገኘው ቻግኒ ከተማ አሳዛኝና ዘግናኝ ድርጊት መከሰቱ ተሰምቷል። አገውን የማጥፋት ጥልቅ ስትራቴጂ ነድፎ እየተንቀሳቀሰ ያለው የፋኖ ቡድን በሕዝቡ ዘንድ ተወዳጅ የሆኑ ባለሀብቶችንና ንጹሐን አገዎችን በጠራራ ፀሐይ ተኩሶ መግደሉን ከቦታው ያሉ ምንጮች አረጋግጠዋል። በአድማ በታኝ ስም የተሰበሰቡትና አገው ላይ ጥቃት እንዲያደርሱ ልዩ ተልዕኮ የተሰጣቸው እነዚህ ቡድኖች ምንም አይነት የፖለቲካ እንቅስቃሴ የማያደርጉ የራሳቸውን ድርጅት የሚያስተዳድሩ ንጹሐን የአገው ባለሀብቶችንና ወጣቶችን በጥይት ተኩሰው መግደላቸውን ምንጮቻችን ገልጸዋል። ከተገደሉት ንጹሐን ባሻገር በርካቶች ደግሞ መቁሰላቸውንና በሞት አፋፍ መሆናቸውም ታውቋል። እነዚህ አድማ በታኝ ተብለው የተሰበሰቡት ከዳንግላና ከተለያዩ ፋኖ ከሚኖርባቸው አካባቢዎች ዩኒፎርም ቀይረው ወደ ዞኑ የገቡት ኃይሎች በዞኑ አመራር መረጃ ሰጪነት ወደ ቻግኒ ከተማ በመግባት ማንነትን መሰረት ያደረገ ጭፍጨፋ በዛሬው ዕለት በጠዋት ጀምረው ዘግናኝ ድርጊት ፈጽመዋል። የሰላምና አብሮ የመኖር ምሳሌ በመሆን የምትታወቀዋን የአገዎች መዲና የሆነችውን ቻግኒ ከተማን መሰረተ ልማቶቿን ለማውደምና ነዋሪዎቹን በማሳደድ የአገዎችን ዘር ለማጥፋት እቅድ ይዞ የሚንቀሳቀሰው ጽንፈኛው ቡድን በዞኑ አመራሮች ድክመትና አመራሩ ለአገዎች ባለው ጥላቻና ንቀት የተነሳ ንጹሐን አገዎች ላይ በየጊዜው የሚያደርሰው ጭፍጨፋ፣ የንብረት ውድመትና በጣም ከልክ ያለፈ መሆኑ በገሃድ ታይቷል። በዛሬው ዕለት በቻግኒ ከተማ የተከሰተውም እጅግ አሳዛኝ ከመሆኑም በላይ በጣም የሚያስቆጭ ነው። ምንም ያላጠፉ ንጹሐን ከራሳቸው አልፈው ለሌሎች የስራ ዕድል በመፍጠር በብዙሃን ዘንድ ተቀባይነት ያላቸው የአገው ባለሀብቶችና ወጣቶች ናቸው ሲሉም የቻግኒ ከተማ ነዋሪ መረጃውን አድርሰውናል። በዕለቱም በጠራራ ፀሐይ አደባባይ ላይ ከተረሸኑት በርካታ ንጹሐን አገዎች መካከል አንደኛ ፈረደ የሻለም፣ ሁለተኛ ደምሰው በሪሁን፣ ሶስተኛ ነጋ በሪሁንና አራተኛ የኔዓለም በሪሁን የተባሉ ንጹሐን ናቸው። ከነዚህም ባሻገር አስክሬናቸው ያልተገኘ በርካታ የአገው ንጹሐኖች በአደባባይ ተገድለዋል። ጽንፈኞች በከፈቱት ተኩስም ብዙ የአገው ንጹሐኖች ቁስለኛ መሆናቸውም ታውቋል። ይህ ግድያ እንዲደረግ የስም ዝርዝር ሰጥቶ እነዚህ አገው ጠል ጽንፈኞች ወደ ከተማዋ እንዲገቡ የላካቸው የዞኑ አመራር ነው ያሉት የአገው ሚዲያ ምንጮች በጣም ያልጠበቁት ጭፍጨፋ መፈጸሙና ንጹሐን አገዎች ያለምንም ጥፋት መገደላቸውን ተናግረዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ በዚህ ዙሪያ ያሉ ተጨማሪ መረጃዎችን ከቦታው ድረስ እያረጋገጥና የስልክ መረጃዎችንም ጨምረን በቀጣይ የመረጃ ሰዓታችን የምንገኝ ይሆናል።